ሰላም ጤና ይስጥልኝ ክቡራትና ክቡራን ተመልካቾች፣ ሰላም ሰላም ብያለሁ። በያላችሁበት የዓለም ዳርቻ ሁሉ የእግዚአብሔር ሰላም ቸርነት ከእናንተ ጋር ይሁንልኝ። ለማታውቁኝ ሰው ብርቱካን እባላለሁኝ። ኢትዮጵያ ተገባው ስንት ቀን ነው? 1 ወር ከ5 ቀን ነው። ለእናንተ ትምህርት ይሆናል ብዬ ነው፣ ለማዳም ቅመሞች ማለት ነው። ለእናንተ ትምህርት ይሆናችኋል ብዬ ነው የምሰራው። ኢትዮጵያ ተገባሁኝ አንድ ወሬ ነው ገና፣ 1 ወር ከ5 ቀኔ ነው። እሺ፣ ስለዚህ ለእናንተ ማስተማር ይሆናል ብዬ ነው። ቢያንስ እኔ ይሄን የምሰራላችሁ ምናምን ይሆንን ለጉራ ምናምን ብዬ አይደለም። ማርያምን ግን ስንት እህቶቼ አላችሁ የሆነ በተስፋ በመቁረጥ ላይ ኢትዮጵያ ገብቼ ምን እሰራለሁ ምናምን ምናምን። እናንተ ጎበዝ ጀግና ተሆናችሁ ለምትሰሩት ነገር ደፋር መሆን አለባችሁ ማለት ነው። አንድ ነገር ለመስራት ደፋር መሆን አለባችሁ። እኔ እንግዲህ እንደመጣሁኝ የራሴን ምንም ምንም ወደ መዝናናት ቦታ ወዴትም አልሄድኩም። አንገቴን ቀብሬ ነው ያለሁት ማለት ነው። እስካሁን ኢትዮጵያ ተገባሁ አንገቴን ቀብሬ እንደገባሁኝ ወደ ገዳም ቦታ ሄድኩኝ። ገዳም ቦታ ሄድኩኝ፣ ሰነበኩኝ። ስውሯ ማርያም እናቴ እዛ ቆይቼ መጣሁኝ ማለት ነው። ከዛ ደግሞ ቤት ተከራየሁኝ። ቤት ተከራይቼ አሁን ደግሞ ቤቴ ሙሉ ነው። እንደ ስራት ይሄው እራት እዚህ ጋር አቅርብ ያለው ባዘውኝ ልንገራችሁ። ዛሬ ትናንት እናቴ ጋር ስመጣ እናቴ ሌም ባዶ ሌማት ይዘሽ አትሄድም ብላ ዳቦ ጋግራ ነበር የሰጠችኝ። ዳቦ ጋግራ በሌማት ውስጥ ይዤ ነው የመጣሁት ማለት ነው። ሌማቱን እኔ ሰሞኑን ቆርጬ እዛ እየሰፋው ነበረ እና ማለት ነው። እኔ ለእናንተ ሞራል ይሆናችኋል ብዬ ነው። እግዚአብሔር ይመስገን ማለት ነው። እግዚአብሔር ይመስገን ስለማይነገር ስጦታው ማርያምን እምባምባ እምባምባ እያለኝ ነው። ባዘው አይኔ ምናምን አብጧል በጣም። ራሄል ሰው ስራ ስለበዛብኝ ራሴን እየጎዳሁ ነው። እውነት ታስበው ያሳለፍኩትን ህይወት በጣም እምባዬ ያቀራል። እውነት እዚህ ቦታ ላልደርስ እችል ነበረ። ታለይ ሴትዬ እንዴት እንደምትጨቃጨቀኝ ያለ ነገር እና በጣም መጥፎ ህይወት አሳልፍ ያለው ግን እግዚአብሔር ይመስገን እውነት አሁን የማለቅሰው የደስታ ነው። ፈጣሪ ህይወቴን ደግሞ እንደዛ አስተካክሎ እዚህ ቦታ ስላደረሰኝ እግዚአብሔር ይመስገን። እንግዲህ ትናንትና ነው ተነማዘር ጋር ወደ ቤት የመጣሁት። ትናንትና ከነማዘር ጋር ወደ ቤት መጥቼ ቤቴ እንግዲህ እንደዚህ ነው፣ ፏፏ ብሏል። እንደዚህ ነው ይሄ ወራቴ ባሰው ይሄ እራት ምን መሰላችሁ? ዳቦ ነው። እንጀራ እንኳን ይሄ ልጅ ተሱቅ መግዛት ጊዜ አጥቼ ቁርሴንና ምሳዬን 6 8 ሰዓት ላይ አንድ ጊዜ በላሁኝ። ወጡ ትናንትና ያፈላሁት ወጥ ተጥዶ ምናምን 2 ቀን አሁን ልበላው ነው ማለት ነው። በዳቦ ማለት እኔ ምራቴ አለች፣ ግን ምራቴ ትሄድኩ እንኳን ለኔ ማለት ነው። የወንድሜ ልጅ ሚስት በባለፈው የሰነበኩባት እንኳን ለኔ በስማም በጣም ጥሩ ልጅ ናት እና ኑ ኑ እያለች ነበረ። ያው አንቱ ነው የምባለው፣ አክስት ነኝ፣ ትንሿ አክስታቸው ነኝ ማለት ነው ለወንድሞቼ ልጆች። እና አንቱ ነው የምትለኝ፣ ኑ ለምን አመጡ ነበር ማለት ግን እዚህም ራሱ አከራይ ይሄን ቢሰማ ይቆጣል ማለት ነው። እኔ ግን ራሱ time የለኝም። So እና እቃ ዛሬ ፏፏ አድርጌዋለሁ። ምጣድ ገዛሁኝ፣ የኤሌክትሪክ ምጣድ፣ ወንበሮች አስገባሁኝ፣ ፍሪጅ አስገባሁኝ። አዲስ አበባ ዛሬ ይመጣልኝ ፍሪጅ ያው ቆይ ይታያችኋል። ይኸው እዚህ ጋር ፍሪጅ፣ ይኸው እዚህ ጋር እነዚህ ባሌዎች፣ ይኸው ዕቃ ምናምን በቃ ምን ልበላችሁ እምበያ። አሁን ደግሞ ወንበሮችን ወላውላቸውና ዛሬ ነው የመጡት። ወላውላቸውና ጽድት ድት ታረጋቸውና አሁን እንግዲህ ራሴን መቁላት የለብኝም። በዛ አጋጣሚ እኔ ተወደድኩ እህት እንኳን የለኝም። ከወደኩ ወደኩ ነው፣ እህት እንኳን ታጠገቤ የለኝም እላችኋለሁ። ስቶቭ ምጣድ ውስጥ አለ። ግን ትናንትና ማታ ነው የገባሁት። በአንድ በዛሬ ውሎ ማለት ነው። ብር እየኖራችሁ ጎበዝ ነው። እኔ አራት አረብ ሀገር 6 ዓመት ነው የሰራሁት። እኔ ለእናንተ ነው፣ ለወንድ ብር አትስጡ። የማዳም ቅመሞች ብቻ እህቶቼ ማለት ነው። በደንብ አዳምጡኝ እስከ መጨረሻው። ከምር እኔ በጣም መጥፎ ህይወት አሳልፍ ያለሁ 2 ዓመት ወይ ልገላት አስቤያለሁ፣ እንደዚህ ላንቃት አስቤያለሁ። በቃ ትግስቴ አልቆ ወይንም ራሴን ለማጥፋት አስቤ ነበረ። ግን ሁሌ የማለቅሰው ሁሌ ስለማለቅስ ሁሌ እያለቀስኩ ነው።
በቀን በቀን ሳላለቅስ አልውልም አላድርም ማለት ነው። በጣም ነው የምታናድደኝ። እና ያን ሁሉ ህይወት አሳልፌ አረብ ሀገር 6 አመት ነው የሰራሁት። 6 አመት ሰራ እኔ ለአንድ ወንድ ብር አልሰጠሁኝም ማለት ነው። ከና ከአባቴ ውጭ ብር ለማንም አልሰጥም። ለወንድ ብር አልልክምም፣ ድሮም አላስበውም፣ ልቦና አይተውነውም ማለት ነው። ስለዚህ አንዳንድ እህቶቼ ፍቅረኛ እያላችሁ በኦንላይን ላገኛችሁት ባል እያላችሁ ባላችሁ እናንተ ማርያምን እንኳን አይደለም ማለት ነው። እናንተ ሄዳችሁ እዚህ ጋር ሚስት ያላቸው ሰዎች ምን አይነት እኔ ብዙ የተረዳኋቸው ሰዎች አሉ ማለት ነው። ማለት normally ከድሮ ጀምሮ የማወራቸው ሰዎች አሁን ላይ ሌላ time ውስጥ ነው የገቡት፣ ሚስት እያላቸው ምናምን ማለት ነው። ሚስት እያላቸው ምናምን ሌላ time ውስጥ፣ እኔ normal እንደ ራሴ አድርጌ የማወራቸው ሰዎች ማለት ነው። በቃ የትም በቃ ወንድም ጥሩ ሰው አገኙ ምናምን ብዬ ያልኳቸው ድሮ ጀምሬ የማወራቸው ሰዎች አሁን ሌላ time ውስጥ ገብተዋል ማለት ነው። ገባችሁ? የዚህን ያህል ነው ማለት ነው ወንድ። እናንተ ደግሞ እናንተ ሳትኖሩ ባል ብላችሁ ጥላችሁ ሄዳችሁ ለባላችሁ ብር የምትልኩ እንጃ ከ100% 5ቱ% ግን ጥሩ ሊሆን ይችላሉ። ይህንም በቤተሰብ በምናምን ማረጋገጥ አለባችሁ። እናንተ ስኬታማ መሆን አለባችሁ ማለት ነው። ነገር ግን እኔ 6 አመት ስቆይ፣ 6 አመት ስቆይ ምን አደረኩኝ? ለሚ ላይ የምሪት ቦታ ገዛሁኝ። ለሚ ላይ ገዛሁኝ። መጀመሪያም ቤሩት ስሰራ ሌላ ሀገር ሰርቼ ገዝቼው እነ ማዘርጋ አጋጣሚ ያላያችሁ ወደኋላ ቪዲዮ መለስ ብላችሁ ማየት ትችላላችሁ። እነ ማዘርጋ ያለው ቦታዬ 300 ካሬ ነው። በጣም ሰፊ ቦታ፣ ደስ የሚል ቦታ፣ በጣም በጣም ሰፊ ቦታ ነው። ለወደፊት ይጠቅማል። አሁን ላይ ከጊዜው ጉዳይ ባይጠቅምም ለወደፊት ይጠቅማል። እዚህም ለሚ ወረዳ ላይም ቦታ አለኝ፣ እዛም ቦታ አለኝ። ግን የራሴ ጀግንነቴ ነው። እኔ ብዙ መስዋዕትነት ከፍዬ ነው እዚህ ቦታ የደረስኩት ማለት ነው። አሁን ደግሞ ይሄው እንደምታዩ ነው። የዚህ ማምሻ መድሜ ነው እላችኋለሁ። እራቴን ውሃ አቅርቤ ያለሁ እዚህ ጋ በብርጭቆ እራቴን አቅርቤ ያለሁኝና አሁን እራቴን ልበላ ነው። እራቴን ስጨርስ ደግሞ ታጸዳ እያጸዳዳሁ ወንበሮቹን ሶላውል ምናምን አብረን እንገናኝ። የምታበረታቱኝን ከልብ አድርጌ አመሰግናለሁ። ፈጣሪ ያክብርልኝ። በጣም ነው የማመሰግናቸው እንደገና ደግሞ ራሳችሁን ጠብቁ። የነገ ዓላማ ይኑራችሁ። በቃ ብር አትላኩ ዝም ብላችሁ ያላልባሌ። እውነቴን ነው የምላችሁ፣ እውነቴን ነው። እኔ በጣም ቋጣሪ ነኝ። እኔ ራሴንም አልሆንኩም እስካሁን፣ ወደፊት እንጂ እስካሁን ለራሴ ራሱ እንክብካቤ የለኝም። እውነት ራሴን ዝቅ አድርጌ ምናምን ጥርሴ እንኳን ይኸው ተበላሽቶ ጥርሴን እንኳን ያላስተካከልኩ ሰው ነኝ። ግን ወደፊት እየሰራሁስ ለምን አሁን ጥርሴ ላይ አድርጌ ብሬን እስከምጨርስ እኔ በብሬ እየሰራሁ እያታረፍኩኝ ወደፊት ጥርሴን ማስተካከል እችላለሁ። ራሴን መቆጣጠር እችላለሁ። ብዙ ነገር ማድረግ እችላለሁ። ገባችሁ? ስለዚህ መጀመሪያ ብራችሁን አታባክኑ። ያላልባሌ ምንም ብር ማባከን የለባችሁም። እውነት ብትታመሙ፣ ድንገት ብትሳፈሩ፣ የሆነ ነገር ቢፈጥርባችሁ ኮራ ብላችሁ በራሳችሁ መኖር ትጀምራላችሁ ማለት ነው። እና የተመቻችሁ ሰዎች ደግሞ like፣ subscribe ማድረጋችሁን እንዳትረሱ እንዳትረሱ። አዳዲስ ቪዲዮዎችን አቀርብላችኋለሁ።
Guys ዬ፣ guys አትበይ ብላችሁኛል፣ ግን ይቅርታ እንደዛ ያላችሁ ሰዎች አላችሁ፣ በጣም ይቅርታ። ያው ቤተሰብ guys ማለት እኮ normal ነው ማለት፣ guys ማለት እኮ እናንተ በቃ ቤተሰቦቼ፣ የኔ ቤተሰቦች ለማለት ነው። እና አሁን እራቴን በልቼ ምናምን አብቅቼ ያው መግቢያ ላይ እንዳያችሁት ነበረ። ጨጓራዬን እንትን እያለኝ ነው እንኳን ባሰወይ ተወደኩ በጣም ችግር ውስጥ ወርቃለሁ። እውነት እናንተ ደግሞ አበረታቱኝ አበረታቱኝ እላችኋለሁ። ተወደኩኝ ችግር ውስጥ ነው የምገባው። Guys እያበረታቱኝ እላችኋለሁ። ያኔ ለጊዜው ነው፣ ግን ለጊዜው ነው የሆነ ሰው ይዛለሁ እና እስከዛው ድረስ አበረታቱኝ guys። ግን like subscribe። አሁን ጨጓራዬን መጀመሪያ አረብ ሀገር ተጎድቶ ነበር። አሁን ተው እንዴት ያገግም ታዲያ።
ጨጓራዬ መጀመሪያ ጎረቤት አሉ ቻቻቴ ተገባባችሁ ትንሽ ይቅርታ እና ጨጓራዬን ይዞኛል። ወይኔ አሁን ስለበላሁበት በቃ በባዶ ሲሆን ደህና ነው። በባዶ ሲሆን ደህና በቃ ምግብ ስመገብበት በቃ ጨጓራዬ 2 አመት ተንገርግቦ ተንገርግቦ ተንገርግቦ። አይ የአረብ ሀገር ስቲት እውነት እውነትን የአረብ ሀገር እንደዚህ በሽታ ስራ ስርቼ መድከም ምናምን በተፈጥሮ የለኝም ነበር። ቁጭ ስል እንቅልፍ እንቅልፍ ነበር የሚለኝ። ዛሬ ግን እረፍት ሆነ የምፈልገው፣ እረፍት ነው የምፈልገው ማለት ነው።